በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ቸርነቱና ምሕረቱን ከሁላችን ሳያርቅ በያለንበት እቅፍ ድግፍ አድርጎ ይህችን ሰዓትና ደቂቃ ባርኮ የሰጠን የፍቅር አምላክ አምላከ ቅዱሳን ክብርና ምስጋና ለእርሱ ይሁን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘለዓለማዊ ስሟ የከበረ የተመሰገነ ይሁንልን። ለዛሬም ኅዳር 12 ለምን እናከብራለን በሚል ርዕስ ስለ ገናናው መልአክ ስለ ሊቀ መላእክት ቅዱስ ሚካኤል በዛሬው መርሃ ግብራችን ላይ እንመለከታለን። የሚያስተምረን እግዚአብሔር ነው። የሚመክረን እግዚአብሔር ነው። የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን፣ ይመክረን፣ ይገስጸን ዘንድ ቅዱስ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የእናታችን የቅድስት ድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው መርሃ ግብራችን ከመግባታችን አስቀድሞ ዛሬ ኅዳር 12 ቀን የገናናው መልአክ የሊቀ መላእክት የቅዱስ ሚካኤል ዓመታዊ ክብረ በዓል ስለምን እንደሚከበር ከመመልከታችን በፊት አስቀድሞ የሊቀ መላእክት የቅዱስ ሚካኤልን የስሙን ትርጓሜ ማወቅ ያስፈልጋል። ሚካኤል ማለት መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው ማለት ነው። ይህም የእግዚአብሔር ገናንነትና እርሱን የሚመስል አምላክ እንደሌለ የሚያመለክት ነው። እንደ እግዚአብሔር ንጹሕ፣ ቅዱስ፣ ሩሩህ፣ ኃያል፣ ረቂቅስ ማን ነው? መልሱ የለም ነው። ቅዱስ ሚካኤል የስሙ ዘርፍ ሆነው የሚጨመሩ መጠሪያዎች አሉት። እነዚህም ከእግዚአብሔር ዘንድ የተሰጠውን የባለሟልነት ክብር የሚገልጹ ናቸው። አንደኛ፣ መጋቤ ብሉይ። ይህም የተባለበት ምክንያት በብሉይ ኪዳን ውስጥ ከእግዚአብሔር እየተላከ ብዙ ታላላቅ ሥራዎችን የሠራ በመሆኑ ነው። በተጨማሪም ቅንጣት እህል፣ የውሃ ጠብታም ምንም ነገር በሌለው ጭንቅ የበረሃ ቦታ ከሰማይ መና እያወረደ በሥልጣኑ እስራኤልን ስለመገባቸውም ነው። ቅዱስ ሚካኤል መናን የማውረድ ሥልጣን ተሰጥቶታል። ቅዱሳን መላእክት ልዩ ልዩ ሥልጣን እንደተሰጣቸው ቅዱሳት መጻሕፍት በጉልህ ያስረዳሉ። ለምስጋና የሚተጉ የከበሩ መላእክት ስማቸው ይህ ነው። ከከበሩ መላእክት አንዱ ኡራኤል በመብረቅና በነጎድጓድ የተሾመ ነው። በሰው ቁስል የተሾመ ከከበሩ ከመላእክት አንዱ ሩፋኤል ነው። ዲያብሎስን የሚበቀለው አጋንንትንም የሚበቀላቸው ከከበሩ ከመላእክት አንዱ ራጉኤል ነው። ለሰው ባደረገው በጎነት ላይ ለሕዝቡ ታዛዥ ነውና ከከበሩ ከመላእክት አንዱ ሚካኤል ነው ይላል መጽሐፈ ሄኖክ ምዕራፍ 6 ከቁጥር 1 እስከ 5። ለመሆኑ ቅዱስ ሚካኤል ለሰው ልጆች ያደረገው ምንድን ነው ብለን ስንመረምር አባቶቻችን ካህናት በኅዳር 11 በዋዜማው፣ በኅዳር 12 በበዓሉ ዕለት በቅዱስ ያሬድ ዜማ ወአንተኑ ለእስራኤል መና ዘአውረድከ፣ ለእስራኤል መናን የምታወርደው አንተነ በማለት የሚወርቡት ወረብ ለሰው ያደረገውን በጎነት የምንዘክርበት ነው። ቅዱስ ሚካኤል ከነቢዩ ሙሴና ከኢያሱ ከእስራኤልም ለ40 ዓመታት እንዳልተለየ ይታወቃል። ቅዱሳን መላእክት እንደሚመግቡ እንደሚያጠጡ በቅዱስ መጽሐፍ የታወቀ ነው። እነሆም መልአክ ዳሰሰውና ተነስተ ብላ አለው። ሲመለከትም እነሆ በራሱ አጠገቡ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተ ብላ ጠጣ አለው። ተነስቶም በላም ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ከ6 እስከ 8። ሁለተኛው የቅዱስ ሚካኤልን የባለሟልነት ክብር የሚገልጸው ስያሜ መልአከ ምሕረት የሚል ነው። መልአከ ምሕረትም የተባለበትም ምክንያት ለሰው ልጆች ምሕረትን የሚለምንና ምሕረትን የሚያደርግ ስለሆነ ነው። ይህም በመጽሐፈ ሄኖክ ምዕራፍ 10 ቁጥር 12 ላይ ይቅር የሚል ከመዓትም የራቀ ቅዱስ ሚካኤል ነው በሚል ተገልጾ እናነባለን። ሌላው የባለሟልነቱ ክብር መገለጫ መልአከ ኃይል ነው። ኃያሉ ቅዱስ ሚካኤል ሌላው ቅጽሉ መልአከ ኃይል ነው። መልአከ ኃይል የተባለው እግዚአብሔር በእርሱ አማካኝነት ታላላቅ ሥራዎችን ስለገለጸ ዲያብሎስን ከነሰራዊቱም ስላሸነፈ ነው። በፈርዖንና በሰራዊቱ ላይ ኃይሉን ገልጧል። ለዚህ ነው ነቢየ እግዚአብሔር ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ያለው መዝሙር 33 ቁጥር 7። ይህ መልአክ ነቢየ እግዚአብሔር ዳዊትን ከጎልያድ ከሳኦልም ሰይፍ ታድጎታል። በጉልበቱና በጡንቻው በጣዖቱም መመካትን ይዞ ፍጹም የእግዚአብሔር ወዳጅ በሆነው በእስራኤል ላይ በ14ተኛው ንጉሥ በሕዝቅያስ ላይ በአመፅ የተንጠራራውን ሰናክሬምንና 185,000 የሚሆኑ ሰራዊቶቹን በሰይፉ ቁጣ ያጠፋቸው ይህ ቅዱስ ሚካኤል ነው። ስለዚህ ይህ ክቡር መልአክ መልአከ ኃይል የሚል ቅጽል ተሰጥቶታል። ትንቢተ ኢሳይያስ ምዕራፍ 37 ቁጥር 36። ሌላው መልአከ ምክሩ ወይንም የእግዚአብሔር የምክሩ አበጋዝ የሚለው ስያሜ ነው። እግዚአብሔርን በምክሩ ይረዳዋል ለማለት ሳይሆን እግዚአብሔር የሚሠራውን ሥራ ለወዳጁ ቅዱስ ሚካኤል ይገልጽለታል፣ በእርሱም አማካኝነት ይሠራል ለማለት ነው። ሊቀ መላእክት ቅዱስ ሚካኤል የ99ኙ ነገደ መላእክት አለቃቸው መሆኑ ታውቋል። ቅዱስ ሚካኤል በሥልጣኑ ስር ያለ መልአክን ልኮ ነቢዩ ሄኖክን እንደረዳው ቅዱስ ሚካኤልም ከከበሩ መልአክ አንዱን ልኮ አነሳኝ በማለት ተገልጿል። መጽሐፈ ሄኖክ ምዕራፍ 16 ቁጥር 6። በዓለመ መላእክት ሰልፍ ሲደረግ ቅዱስ ሚካኤል የታማኞቹ መላእክት መሪ ነበረ። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ ከሰማይ ሰማሁ እንዲህ ሲል፣ አሁንም የአምላካችን ማዳንና ኃይል መንግሥትም የክርስቶስም ሥልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። እርሱም ከበጉ ደም የተነሣ ከምስክራቸውም ቃል የተነሣ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡም የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባሕር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ራእየ ዮሐንስ ምዕራፍ 12 ከቁጥር 7 እስከ 12። በመጨረሻው ዘመን ስለሚሆነው ፍርድ ቅዱስ ሚካኤልና ባልንጀራው ቅዱስ ሩፋኤል ተነጋግረዋል። መጽሐፈ ሄኖክ ምዕራፍ 18 ቁጥር 40፣ መጽሐፈ ሄኖክ ምዕራፍ 19 ከቁጥር 1 እስከ 5፣ እንዲሁም መጽሐፈ ሄኖክ ምዕራፍ 19 ቁጥር 6። በድርሳኑም እንደተገለጸው ከሰው እስከ እንስሳት ድረስ ምሕረት እንዲደረግላቸው ልመናን ለቅድስት ሥላሴ እንደሚያቀርቡ ተገልጿል። በቅዱስ ወንጌልም እንደሚከተለው ተጽፏል። ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ። የማቴዎስ ወንጌል ምዕራፍ 18 ቁጥር 10። የእግዚአብሔር መልአክ የቅዱስ ሚካኤልን የስሙን ትርጓሜን እንዲሁም በቅዱስ ሚካኤል ስም ዘርፍ ላይ የሚጨመሩ መጠሪያዎችን ከተመለከትን ዘንዳ ለምን ኅዳር 12 እንደምናከብር እንመልከት። ኅዳር 12 ቀን የሊቀ መላእክት ቅዱስ ሚካኤል ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። በዕለቱ ምን ምን የተደረገበት ዕለት ነው? ስለምንድን ነው የምናከብረው? የሚለውን ስንመለከት የተለያዩ ምክንያቶችን እናገኛለን። የመጀመሪያው ምክንያት ከጽንፍ እስከ ጽንፍ የሚበር ንስረ አርያም የሚባል ውዳሴው እንደ ማር የጣፈጠ ንዑድ ክቡር የሆነ ለፍጥረቱ ሁሉ የሚማልድ የመላእክት አለቃ ቅዱስ ሚካኤል የተሾመበት ዕለት መሆኑን የኅዳር 12 ስንክሳር ይገልጽልናል። ቅዱስ ሚካኤል በጥንተ ተፈጥሮ በኢዮር ኃይላት በተባሉት ነገደ መላእክት ተሹሞ ነበር። ሳጥናኤል በካደ ጊዜ እግዚአብሔር ባወቀ አንድም በትሕትናውና በደግነቱ በ99ኙ ነገደ መላእክት ላይ ሁሉ ተሹሟል። ከፍጥረት ወገን ከእመቤታችን ቀጥሎ የቅዱስ ሚካኤልን ያህል ክብርና ሩኅሩህ የለም። በምልጃውም በረዳትነቱም የታወቀ መልአክ ነው። በብሉይ ኪዳን በመከራ ለነበሩ ቅዱሳን ሁሉ ሞገሳቸው ረዳታቸው ነው። አምላከ ቅዱስ ሚካኤል በረከቱን ያሳድርብን። ሁለተኛው ኅዳር 12 የምናከብርበት ምክንያት ቅዱስ ዱራታኦስና ቅድስት ቴዎብስታ ቤት ገናናው መልአክ የተገለጸበትና ቤታቸውን የባረከበት ዕለት ነው ብለን ነው። ይህም እንዲህ ነው። ቅዱስ ዱራታኦስና ቴዎብስታ በዚህች ዕለት ይታሰባሉ። በድርሳነ ሚካኤልና በመጽሐፈ ስንክሳር ተጽፎ እንደምናገኘው ሁለቱ ቅዱሳን በተቀደሰ ትዳር ተወስነው ሕጉን ትእዛዛቱን ፈጽመው ለነዳያን ራርተው ቅዱስ ሥጋውንና ደሙን ተቀብለው የሚኖሩ ነበሩ። ይልቁን ግን የጌታችን የእመቤታችንና የቅዱስ ሚካኤል መታሰቢያ ያለማስታጎል ያደርጉ ነበር። ከጊዜ በኋላ ግን ሀብት ንብረታቸው አልቆ ተቸገሩ። ግን የጨነቃቸው መቸገራቸው ሳይሆን የቅዱስ ሚካኤልን መታሰቢያ ሊያቆሙ መሆናቸው ነው። አማራጭ ሲያጡ ተቀምጠው ተመካከሩ። የቅዱሱ መልአክ ዝክር ከሚቀርባቸው ልብሳቸውን ያውም የክብር ልብሳቸውን ሊሸጡ ተስማሙ። በዚህ መሠረት ቅዱስ ዱራታኦስ ወደ ገበያ ሲሄድ ወዳጁ ቅዱስ ሚካኤል ከሰማይ ወረደለት። መንገድ ላይም የጦር መኮንን ሀገረ ገዥ መስሎ ተገናኝቶ አጫወተው። ችግሩንም ጠይቆ መፍትሔውን ነገረው። እኔ እዋስሃለሁና ለበዓል የሚያስፈልጉህን ነገሮች ሁሉ ገዝተህ አሰናዳ አለው። እኔ ወደ ቤት መጥቼ ስለምስተናገድ ዓሣ አምጥተህ አቆየኝ፣ እኔ ሳልመጣ ግን አትረደው አለው። ቅዱስ ዱራታኦስም የተባለውን ሁሉ ፈጽሞ ወደ ቤቱ ሲሄድ ድንቅ ነገርን ተመለከተ። ሚስቱ ቅድስት ቴዎብስታ በቤቱ መካከል ሆና ቤቱ በበረከት ሞልቷል። ማሩ፣ ቅቤው፣ እህሉ በስፍራው ሞልቷል። ባልና ሚስቱ ደስ ብሏቸው ነዳያንን ሲያበሉ፣ እንግዳ ሲቀበሉ አሉ። በኋላ ያ መኮንን ቅዱስ ሚካኤል በቤታቸው መጥቶ ተስተናገደ። በእርሱ ትእዛዝ የዓሣው ራስ ወይም ሆድ ሲከፈት በውስጡ 300 ዲናር ወርቅ ተገኘ። ቅዱሳኑ ይህንን ተመልክተው ሲደነግጡ ቅዱስ ሚካኤል ክንፉን ዘርግቶ ራሱን ገለጸላቸው። ደንግጠውም በግንባራቸው ተደፉ። እርሱ ግን በተገኘው ሀብት ዕዳችሁን ክፈሉ፣ ከዚህ በኋላ ግን በምድር አትቸገሩም፣ በሰማይ ክፍላችሁ ከእኔ ጋር ነው ብሎ ባርኳቸው ወደ ሰማይ አረገ። እነርሱም በሐሴትና በበጎ ምግባር ኖረው አርፈዋል፣ ለርስቱም በቅተዋል። ዛሬ የምናከብረው ይህንን ነው። የቴዎብስታንና የዱራታኦስን ቤት የባረከ ቅዱስ ሚካኤል ዛሬም የእኛንም ቤት ይባርክልን። ሦስተኛው ምክንያት ኅዳር 12 የምናከብርበት ምክንያት ደግሞ ቅዱስ ሚካኤል ኢያሱን እንደረዳው የምናስታውስበት ዕለት በመሆኑ ነው። ይህስ እንደምንድን ነው ቢሉ በመጽሐፈ ኢያሱ ምዕራፍ 5 ላይ እንደተጻፈው ቅዱሱ መልአክ ለኢያሱ ተገልጦለታል። እስራኤልን በምድረ በዳ የመራ ሊቀ ነቢያት ቅዱስ ሙሴ ሲያርፍ ታላቅ ሐዘንና ድንጋጤ ተፈጥሮ ነበር። እግዚአብሔር ግን ኢያሱን አነሳስቶ አረጋግቷቸዋል። ቅዱስ ሚካኤል 40ውን ዘመን ደመና ጋርዶ መና አውርዶ ክንፉን ዘርግቶ ጠላትን መክቶ ከሙሴ ጋር እንደመራቸው ከኢያሱ ጋር ይሆን ዘንድ ከሰማይ ወረደ። በኢያሪኮ አካባቢም የተመዘዘ ሰይፍ ይዞ በግርማ ለኢያሱ ታየው። ኢያሱም ቀርቦ አንተ ከእኛ ወገን ነህን ወይስ ከጠላቶቻችን ሲል ጠየቀው። ቅዱስ ሚካኤልም መልሶ እረዳህ ዘንድ እነሆ የሰራዊት አለቃ ሆኜ ተሹሜ መጥቻለሁ አለው። ያን ጊዜ ታላቁ ነቢይ ቅዱስ ኢያሱ በግንባሩ ተደፍቶ ለሊቀ መላእክት ቅዱስ ሚካኤል ሰገደለት። ቅዱሱ መልአክም የረገጥካት ምድር የተቀደሰች ናትና ጫማህን ከእግርህ አውጣ አለው። ኢያሱም የተባለውን አደረገ። ለዚህም ነው ቤተ ክርስቲያናችን ለመላእክት የጸጋ የአክብሮት ስግደት ይገባል የምትለው፣ በቅዱሳኑ ፊትም ጫማ ተለብሶ አይቆምም የምትለው። ዛሬም ቤቱ በታነጸበት ታቦቱ በተቀረጸበት ቦታ ሁሉ ቅዱሱ መልአክ አለና ጫማን አውልቆ በአጭሩ ታጥቆ መግባት ይገባል። ዛሬም ቤቱ በታነጸበት ታቦቱ በተቀረጸበት ቦታ ሁሉ ቅዱስ መልአክ አለና ጫማን አውልቆ ባጭሩ ታጥቆ መግባት ይገባል። ሊቀ መላእክት ቅዱስ ሚካኤል ከኢያሱ ጋር ሆኖ አማሌቅን ጨምሮ የእስራኤልን ጠላት አጥፍቷል። ጥቅመ ኢያሪኮን ቅጥሩን አፍርሷል። ምድረ ርስትን አውርሷል። በገባኦን ፀሐይን በቆላተ ኤሎምም ጨረቃን ሲያቆም ከእርሱ ጋር ሆኖ ረድቶታል። ስለዚህ ዛሬ ኅዳር 12 ቀን የሊቀ መላእክት የቅዱስ ሚካኤልን ክብረ በዓል ስናከብር ዝም ብለን ሳይሆን የምናከብረው በእነዚህ ምክንያቶች ነው። እኛ ክርስቲያኖች በየዓመቱ በማህሌትና በቅዳሴ የምናከብረው በዓለ ሲመቱን በማሰብ፣ ቴዎብስታና ዱራታኦስ ቤት ያደረገውን ተአምር በማሰብ፣ ቅዱስ ኢያሱን የረዳበትን በማሰብ፣ ሕዝበ እስራኤልን ነፃ ያወጣበትን ዕለት በማሰብ የቅዱስ ሚካኤልን ዓመታዊ በዓል እናከብራለን። በዕለቱ የተደረጉትን በማሰብ በመዘከር እናከብራለን። ይህንን ክብረ በዓል ስናከብር ቅዱስ ሚካኤልን ልንማጸን ያስፈልጋል። በአማላጅነቱም ልንታመን ይገባናል። መላእክትን ማክበር መታዘዝ እንደሚገባም በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊት እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ላይ ስለሆነ ኃጢአትን ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልኩህንም ሁሉ ብታደርግ ጠላቶችህን እጣላችኋለሁ፣ የሚያስጨንቁህንም አስጨንቃለሁ፣ መልአኩ በፊትህ ይሄዳልና በማለት ለሙሴ ተናግሯል። ኦሪት ዘጸአት ምዕራፍ 23 ቁጥር 20። ይህ ቃል ለአንድ ጊዜ ብቻ ለሙሴና ለሕዝቡ ተነግሮ ያበቃ ሳይሆን ዛሬና ወደፊትም የሚቀጥል ነው። መልአኩ ቅዱስ ሚካኤል ያን ጊዜ ሕዝበ እስራኤልን ፊት ለፊት እየመራ ጠላቶቻቸውን አሕዛብን አጥፍቶ ምድረ ርስት ምድራዊት ኢየሩሳሌምን እንዳወረሳቸው ዛሬም ይኸው መልአክ ቅዱስ ሚካኤል እስራኤል ዘነፍስ የተባልን ሕዝበ ክርስቲያን ፊት ለፊት እየመራ ጠላቶቻችንን ሰራዊተ አጋንንትን እያጠፋ ምድረ ርስት ወደ ተባለች ሰማያዊት ኢየሩሳሌም መንግሥተ ሰማያት ያገባናል። ብሉይ ኪዳን አብዛኛውን ጊዜ የእግዚአብሔር መልአክ እያለ የሚጠራው ቅዱስ ሚካኤል እንደሆነ ሊቃውንተ ቤተ ክርስቲያን ያስተምራሉ። በድርሳነ ሚካኤልም ተጽፎ ይገኛል። ቅዱስ ሚካኤል ወዳጆቹ ሲማጸኑት እንደተራዳቸው ዛሬም ሰዳዴ አጋንንት ወይም አጋንንትን የሚያሳድድ በመሆኑ ከሰይጣን መከራ እንዲያድናቸው በጸሎት ስለሚለምኑት በቃል ኪዳኑ ለሚማጸኑት ሁሉ ፈጥኖ እየደረሰ ይታደጋቸዋል። በዙሪያቸውም እየገጠመ ቅጥር ሆኖ ይጠብቃቸዋል፣ ከክፉ ነገርም ያድናቸዋል። መዝሙር 33 ቁጥር 7። በቅዱስ መጽሐፍ ቅዱስ ሚካኤል ለማንም ያልተሰጠ እጅግ ታላቅ ክብር እንደተሰጠው ተገልጿል። ይኸውም በዕለተ ምጽአት ጌታችን ቅዱሳን መላእክትን አስከትሎ በክበበ ትስብእት በግርማ መለኮት በሚመጣበት ጊዜ ከእግዚአብሔር ዘንድ በሙታን ላይ ሥልጣን የተሰጠው ለዚሁ ለኃያሉ መልአክ ለቅዱስ ሚካኤል ነው። ይህንንም ቅዱስ ጳውሎስ በሚገባ ገልጾታል። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችንም አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51። ከዚህ በተጨማሪ በጌታ ቃል የምላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስከሚመጣ ድረስ የምንቀር ያንቀላፉትንም አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሚሞቱ አስቀድመው ይነሳሉ በማለት በዕለተ ምጽአት ምን ያህል ጌትነትና ክብር እንደሚሰጠው ይገልጽልናል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15። በመላእክትም አለቃ ያለው ልብ ይሏል። በአጠቃላይ ሊቀ መላእክት ቅዱስ ሚካኤል ከዘመነ ብሉይ ጀምሮ እስከ ምጽአት ወዳጆቹን የሚረዳ፣ ከክፋት የሚያድን፣ የሚጠብቅ፣ ጠላቶቻቸውንም የሚበቀል፣ የሚቀጣ የሰው ልጆች ሁሉ አማላጅ ነው። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12፣ መጽሐፈ ሄኖክ ምዕራፍ 19 ቁጥር 6። በተለይ መጽሐፈ ሄኖክ ላይ ብዙ ታሪኩ ተገልጿል። የሊቀ መላእክት የቅዱስ ሚካኤል ጠባቂነቱ፣ አማላጅነቱ፣ ረዳትነቱ በምንጠራው ሁሉ ላይ ይደርብን። አምላካችን ከዚሁ በዓል ረድኤት በረከት ያሳትፈን። የመላእክትን ጥበቃ ሁልጊዜ ከፊታችን አያርቅብን። በእነርሱ ጥበቃ እንወጣለን እንገባለንና። አምላከ ቅዱሳን በክንፈ ሚካኤል ከክፉ ሁሉ ይሰውረን፣ ከበረከታቸውም አይለየን። ይቆየን።